እኛ ጋር የተፈጠረው ተአምር መዓት የሚመስለን ተራራ የሚመስለን ነገር ሌላ ሰው አልፎታል። ግራ ቀኝ ማውራት ያ ነገር ሸክም የሚሆንብን ብቻችንን ስለያዝነው። ምናልባት ከጎን ካለ ሰው ጋር ብናወራው ብዙ ሸክም ይቀላል። ምናልባት የሌሎችን መስማት ብንጀምር ብዙ ነገር መቀየር እንችላለን። የራሳችንን ለመቀየር የምንተጋውን ያህል የአንድ ሰው ህይወት መቀየር ብንጀምር እዛ ሰው ህይወት መቀየር ውስጥ የኔ ህይወት ይቀየራል።
ጥሪያችንን አክብረህ ወደ interview ስለመጣህ በጣም እናመሰግናለን።
እኔም ስለጋበዛችሁ በጣም አመሰግናለሁ።
እሺ፣ ስለ ራስህ እስቲ ትንሽ አስተዋውቀን።
መቅደላ መኩሪያ እባላለሁ። አዲስ አበባ ነው ተወልጄ ያደግኩት። አሁን በቅድስት ማርያም ዩኒቨርሲቲ marketing አስተምራለሁ። ከዛ በተጨማሪ Impact Entrepreneurship የሚባል አንድ የ MBA ፕሮግራም ላይ ቢዝነስ እና finance coach ሁኜ አገለግላለሁ። በጎን ደግሞ የራሴ consultancy firm አለችኝ፣ ኤደልዊስ Marketing Consultancy የምትባል። በሱ marketing እና personal development ጋር በተገናኙ consultancy እና training ኦች እንሰጣለን።
የተወሰነ እስቲ ስለ childhood እድገትህ እንዴት ነበር? የት ነው የተማርከው? ምንድን ነው የተማርከው? የሚሉትን ብታካፍለን።
እኔ ኢትዮጵያዊ ቤተሰብ ውስጥ ያደግኩ ልጅ ነኝ። ከእናቴ ጋር አያቶቼ ቤት ውስጥ ነው ያደግኩት። ስለዚህ የወላጅንም የአያቶችንም ፍቅርና እንክብካቤና ማሞላቀቅ የታከለበት ነው ያደግኩት። ትልቅ ቤተሰብ ውስጥ ነው ያደግኩት። ብዙ እህቶች፣ አጎቶች፣ አክስቶች ያሉበት ቤት ውስጥ ነው ያደግኩት። የመጀመሪያ ደረጃ ትምህርት ቤት የተማርኩት ቀበና አድቬንቲስት ሚሽን ትምህርት ቤት ነው። ሁለተኛ ደረጃ ትምህርት ቤት ደግሞ መነን ወይም የካቲት 12 ትምህርት ቤት ነው። ወደ ከፍተኛ ትምህርት ስመጣ ግን ትንሽ ዘዋሪ ነገር ነበርኩ ይመስለኛል። መጀመሪያ የገባሁት በአዲስ አበባ ዩኒቨርሲቲ የማታው ትምህርት ክፍለ ጊዜ ላይ ሂሳብ ነበር እማር የነበረው። ከዛ ደግሞ ቆየት አልኩና በአመቱ በኮተቤ መምህራን ትምህርት ኮሌጅ ቋንቋ የቀን መማር ጀመርኩኝ። ስለዚህ ሁለቱን ጎን ለጎን ነበር እማር የነበረው ማለት ነው። ከዛ በኋላ ነው እንግዲህ ወደ marketing ጉዞዬን ያስተካከልኩት።
Okay፣ marketing የተማርከው I think አዲስ አበባ ዩኒቨርሲቲ ነው አይደል?
አዎ።
በ marketing ዘርፍ ላይ ከልጅነት ጀምሮ interest ኡ ነበረ ወይስ was it something you picked up በመንገዱ ላይ?
Marketing እንደሆነ አላውቅም እንጂ በህይወቴ በዋናነት ብሆን የምመኘው ብዬ ከማስባቸው ነገሮች አንደኛው ታሪክ ነጋሪ ማለት I think ትንሽ ከበድ ይላል፣ story teller መሆን እፈልጋለሁ እና እሱን ሊያግዘኝ ሊያጎለብትልኝ የሚችል ነገር ነበር የምፈልግ የነበረው። ወደ ቋንቋም ስገባ አንደኛው የምፈልጋቸውን story ዎች በትክክል ለመናገር ስለሚያግዘኝ በሚል ነው ወደሱ የመጣሁት። ከእሱ ጋር ግን ተያይዞ ሁሌ እመኝ የነበረው ኢትዮጵያ ውስጥ በጣም ብዙ መነገር የሚገባቸው ብዙ ሰው የማያውቃቸው ታሪኮች አሉ። አንደኛው መነሻ ስሜ ነው። እንግዲህ ሁሌ ስምህ ለየት ያለ ነው ይለኛል ብዙ ሰው እና ምን ማለት ነው እና እሱን ማስረዳት አንደኛው የዕለት ተዕለት ህይወቴ በለው ከብዙ ሰዎች ጋር ስገናኝ፣ በተለይ ከውጭ የሚመጡ ሰዎች ጋር ስገናኝ እና ስለ ታሪኩ ማውራት ውስጥ ገባ ነበር። እና ከእሱ ጋር ተያይዞ ኢትዮጵያ ውስጥ ብዙ ታሪኮች አሉን በበቂ ሁኔታ ያልተናገርናቸው፣ ብንናገራቸው ደስ የሚሉ፣ ብንናገራቸው ደግሞ የኢትዮጵያን ሌላኛዋን ገጽታ ሊናገሩ የሚችሉ፣ በኋላ ላይ እነኚህን ነገሮች ለማድረግ ይበልጥ marketing እንደሚደግፍ ስላነበብኩኝ ነው ወደ marketing የመጣሁት። ለካ እኔ የኢትዮጵያን ሌላኛውን ገጽታ እያልኩ የማወራው በ marketing ውስጥ branding ብለን የምናወራውን ሀሳብ ስለነበረ እዛው marketing ውስጥ ስላገኘሁት ነው ወደ marketing የገባሁት።
ይሄ የ marketing ዘርፍ ወይም ታሪክ ነጋሪነቱ በምን አይነት መንገዶች ላይ ወስዶሃል? የኢትዮጵያንስ ታሪክ ምን ያህል መናገር ችለሃል?
በዋናነት marketing መማሬ ብቻ ሳይሆን፣ ቋንቋ ማወቅ ብቻ ሳይሆን፣ የምታውቀውን ነገር ደግሞ የማስተላለፍ ክህሎቱ በጣም ወሳኝ ነገር ነው። እና ከ10 ዓመት በፊት አካባቢ Toastmasters የሚባል አንድ መድረክ በወዳጆች ምክር ሄጄ አየሁኝ። እዛ መድረክ ላይ ሰዎች እንዴት ሰው ፊት ቆመው መናገር ይችላሉ፣ ሀሳባቸውም የሌሎችን ልብ በሚገዛ መልኩ እንዴት ሊናገሩት ይችላሉ፣ እንዴትስ ሀሳባቸውን መሸጥ ይችላሉ የሚለውን ነው ያየሁትና Toastmaster ውስጥ ገባሁኝ። Toastmaster ውስጥ መግባቴ ነው ለእኔ እንደውም የተሻለ መድረክም እድልም ሰጥቶኛል ብዬ የማስበው። የኢትዮጵያን ሌላውን ገጽታ መናገር አንደኛው ያለውንም ከማሳወቅ ይጀምራል። እና ላለፉት 20 ዓመታት በማስተማር ስራ ላይ ነው ያለሁትና አንደኛው የኢትዮጵያን ታሪክ መናገሪያ መንገዴ የማስተማር ስርዓቱም ነው። በማስተምርበት ጊዜ የኢትዮጵያ ምርቶችን፣ የኢትዮጵያ አገልግሎቶችን በማስተዋወቅ፣ ልምዶቻቸውን በመናገር፣ መድረኮችን በማመቻቸት ስለሚጠቅመኝ ወይም እሱንም በማድረግ ላይ ስላለሁኝ በተቻለ መጠን እንግዲህ የሚታወቀውንም በይበልጥ እንዲታወቅ፣ አያውቁትም ብዬ የማስበውን ደግሞ እንዲታወቅም በማድረግ ሞክሬያለሁ ብዬ አስባለሁ። ከዛ በተረፈ ደግሞ በ Toastmaster በተለያዩ ቦታዎች በሚደረጉ ውድድሮች ኢትዮጵያንም በመወከል ተሳትፌ ስለነበረ እነሱም ለእኔ ተጨማሪ እድሎች ናቸው ብዬ አስባለሁ።
ከዚህ ትንሽ ወጣ እንበልና ሸገር ኤፍኤም ላይ ያለ ፕሮግራም co-host ታደርግ ነበር። ስለሱ ትንሽ ንገረን።
እንደውም ከሸገር ኤፍኤም በፊት ረዘም ያለውን ጊዜ የቆየሁት ፋና ሬዲዮ ጣቢያ ላይ ነበረ። ፋና ሬዲዮ ጣቢያ ላይ የአንድ የወዳጄ ሬዲዮ ፕሮግራም ነበር። የፕሮቶኮል ጉዳይ ይባላል። አበበ ሙሉ ይባላል ወዳጄ፣ እና እሱ የሚያዘጋጀው ፕሮግራም ነበር። እና እዛ ፕሮግራም ላይ ስለ ማህበራዊ ድረገጽ አጠቃቀም አንድ ፕሮግራም ማዘጋጀት ፈልጎ ነበር። የፕሮቶኮል ጉዳይ በዋናነት ማህበረሰብ ውስጥ ያሉትን ሁነቶች መፈተሽ፣ ስርዓቶችን ማስተካከል፣ በምን በተሻለ መንገድ ልናደርገው እንችላለን የሚለውን ሀሳብና ጠቋሚዎች ማቅረቢያ መድረክ ስለነበረ እዛ ላይ እንደ እንግዳ ነበር የሄድኩት። እንደታቀደው በአንድ ፕሮግራም ማለቅ አልቻለም። የኔና የሱ ውይይት 2 ሳምንት 3 ሳምንት ከገፋ በኋላ ለካ ድምፄም አወራሬም ለሬዲዮ ምቹ ነበረ በወቅቱና ለምን አትቆይም በሚል ለ3 ሳምንት ፕሮግራም የሄድኩት ሰውዬ 5 ዓመት ፋና ኤፍኤም ላይ በሳምንት አንድ ቀን ለአንድ ሰዓት ፕሮግራም እናካሄድ ነበረ። ግን አንዳንድ ፕሮግራሞች ደግሞ በአንድ ጣቢያ ላይ እድሜያቸውን ይጨርሳሉ። ስለዚህ እንደ አዲስ መታደስ ይኖርባቸዋል። ከዛ ደግሞ መታደስ ብቻ ሳይሆን ደግሞ ቅርጻቸውን ቀይሮ ወደ ሌላ መሄድ ነበረባቸው። ከዛ ነው እንግዲህ ወደ ሸገር የመጣነው። ሸገር ላይ ስንመጣ ልከኛ በሚል ስያሜ ነው የመጣነው። ልከኛ ልክ ቅድም እንዳልኩ ትክክለኛ የማህበረሰብ ቅርጽ ምን ይመስላል፣ ትክክለኛ የባለሙያ ምን አይነት ሰው ነው የሚሉትን ስርዓቶቹን ነው አሁንም ለማንሳት የፈለግነው። እሱም ላይ የተወሰነ ጊዜ አብረን ቆይተን የተሳካ የሚባል ጉዞ ነበረን ብዬ አስባለሁ።
ምናልባት ከሱ ፕሮግራም ጋር ከተያያዘ አላውቅም፣ ግን ወደ personal development እና coaching training ኦች የመስጠት ስራዎች ውስጥ ገብተህ እንደነበር አሁንም እንደምትሰጥ አውቃለሁ። ከሱ ፕሮግራም ጋር ተያያዥነት ነበረው?
የ personal development training ኦቹ ጋር በዋናነት እንድገባም ምክንያት የሚሆነኝ የገፋኝም ብዬ የማስበው እንግዲህ ረጅሙን ጊዜ በማስተማር ስራ ላይ ስላለሁኝ በትምህርት ቤት የምንሰጣቸው አሉ፣ በትምህርት ቤት ባለው ማዕቀፍ ደግሞ መስጠት የማንችላቸው አሉ። ወይ የትምህርት ቤት ቅርጹ ሊሆን ይችላል፣ የትምህርት ስርዓቱ ሊሆን ይችላል። የማይመቹ ሁኔታዎች ይኖራሉ። ለምሳሌ አንድ ትምህርት በዩኒቨርሲቲ ውስጥ ስታስተምር፣ በኮሌጅ ውስጥ ስታስተምር በ curriculum በ course outline የታጠረ ከሱ አጥር አንዳንዴ ለመውጣት በጣም ትቸገራለህ። ግን ልጆቹ ደግሞ ወደ ስራ ዓለም ሲመጡ ከዛ አጥር ውጪ በጣም ብዙ ነገር ያስፈልጋቸዋል። ስለዚህ እነሱም የመስጠት ፍላጎቱም ነው ወደ personal development እንድመጣ ያደረገኝ። ብዙውን ጊዜ የማስተምራቸው ክፍሎች ላይ የተለያዩ ሰዎች እንግዳ ሆነው መጥተው የህይወት ተሞክሯቸውን እንዲያወሯቸው አደርጋለሁ። የተለያዩ ተቋማትን ሄደው እንዲጎበኙ አደርጋለሁ። ውይይቶች እናካሄዳለን እና ብዙውን ጊዜ ተማሪዎቹን ልባቸውን ሲያሸንፍ የማየው፣ ልባቸውም ውስጥ ረጅም ጊዜ ሲቆይ የማየው የሚመጡት እንግዶች ከህይወት ተሞክሯቸው የነገሯቸው ነገሮች፣ በመጽሐፍ ላይ የሌለው፣ በ course outline ላይ የሌለው፣ curriculum ውስጥ የሌለው ተሞክሮ ነው ልጆቹን ሲቀይሩ ያየሁትና ይሄ ነገር በስፋት መደረግ ስላለበት ምን ምን አካባቢዎች ላይ ነው እነኚህ ክፍተቶች ያሉት ልጆች ጋር ብዬ የተወሰኑትን አካባቢዎች በመለየት እነሱ ላይ በማንበብ ራሴን በማዘጋጀት ነው እንግዲህ ወደ personal development ስልጠናዎች የሄድኩት።
ከዚሁ ከትምህርት አሰጣጡ ጋር በተያያዘ ያው በኮሜርስ የ marketing ትምህርት እንደምሰጥ አውቃለሁ እና
በኮሜርስ ሳይሆን ቅድስት ማርያም። እኔ እንግዲህ ላለፉት 20 ዓመታት ታታሪ በሚባል ደረጃ አንድ ተቋም ነው ያስተማርኩት። ለምንድን ነው ብትለኝ፣ እኔ የማስተማር ስራ ከሆነ አንድ ሰው እዚህ ዩኒቨርሲቲ እዛ ዩኒቨርሲቲ ስለሄደ ለውጥ አያመጣም። አንድ ያለበት ተቋም ላይ ረክቶ ማስተማር አለበት። ከዛ ውጭ የሚሰሩ ስራዎች ከማስተማር ውጭ ቢሆኑ ይመከራሉ ብዬ አምናለሁ። ይሄ እኔ አመለካከት ነው። አንድን መምህር ምሉ የሚያደርገው በንድፈ ሀሳብ የሚያውቀው እውቀት ብቻ ሳይሆን በተግባርና በተሞክሮ የሚያገኘው ስለሆነ ከማስተማር ውጭ ሌሎች ስራዎች ላይ አንድ አስተማሪ መሳተፍ አለበት። ስለዚህ የእኔም አቋም በማስተማር ደረጃ አንድ ተቋም ላይ ነው በቋሚነት ማገልገል የምፈልገው። ከማስተማር ውጭ በስልጠና ሊሆን ይችላል፣ በማማከር ሊሆን ይችላል፣ በአጭር ጊዜ ተቀጥሮ በመስራትም ሊሆን ይችላል። ከማስተማር ውጭ ያለ ስራ ላይ መሳተፍ በሚለው ነው ያለሁት እና እንደ ዋሊያ ለኢትዮጵያ እንደሆኑ እኔም ለቅድስት ማርያም እንደሱ ነኝ ብዬ አስባለሁ።
ምናልባት ከእሱ ጋር ተያይዞ በመማር ማስተማር ሂደቱ ላይ ካያቸው ችግሮች አሁን የተወሰኑትን አንስታቸው ነበር። እናም ተማሪ ትምህርቱን entertain እንዳያደርግ ሊያደርጉ የሚችሉ የተለያዩ ነገሮች አሉ። Personally ካጋጠሙ ነገሮች መካከል ይሄ ነገር ቢስተካከል የምትለው?
እኔ እንግዲህ ብዙ ሰው ለመኮነንም ለመቆንጠጥም የሚመቸው እንደው በየአመቱ የተማሪ ሁኔታ እየቀነሰ መጥቷል የሚባል ነገር እንሰማለን። ብዙ ሰውም የሚጠይቀኝ ጥያቄ እንደው ከአምናው ዘንድሮ ተማሪዎቹ እንዴት ናቸው እባላለሁና እኔ ሙሉ ለሙሉ ተማሪዎቹን ብቻ መውቀስ እዚህ ላይ አግባብ ነው ብዬ አላስብም። እንደ መምህርም በስራው ዓለም ላይም እንደቆየ ሰው እኛ ራሱ ጋር በጣም ብዙ ክፍተቶች አሉ ብዬ አስባለሁ። እንደ አስተማሪ ራሳችንን ምን ያህል እናሻሽላለን? ማሻሻል ማለት masters፣ PhD መያዝ ብቻ አይደለም። ማሻሻል ማለት ነባራዊ ሁኔታዎችን በአግባቡ መረዳት፣ አካባቢው ላይ የሚፈጠሩትን ነገሮች በደንብ መረዳት፣ የምናስተምራቸውን ትምህርቶች ከነባራዊ ሁኔታው ጋር አግባብቶና አሰናኝቶ ማቅረብ መቻል፣ እነኚህ ላይ በጣም ብዙ ክፍተት አለብን ብዬ አስባለሁ። ምንም ጥርጥር የለም በየአመቱ የሚመጡት ተማሪዎች ላይ የአትኩሮት ማነስ እየጨመረ መጥቷል። የትምህርት ፍላጎት ላይ ያለው ተነሳሽነት እየቀነሰ መጥቷል። ይሄ የማይታበይ ነገር ነው። በዛው ልክ ግን እኛም ጋር ክፍተቶች አሉ። ስለዚህ ተማሪዎቹ ላይ የተሻለ ነገር መሰራትና መለወጥ አለበት ተብሎ እንደሚታመነው እንደ መምህርንም እኛ ራሳችን ጋር ምን የተሻለ ነገር አድርጌያለሁ፣ ያምናውን ያስተማርኩትን ኮርስ በዚህኛው ዓመት ሳስተምር ምን ተጨማሪ ነገር አድርጌበታለሁ፣ ልጆቹ ሲወጡ ከሚያዩት ጋር በምን ነገር መረዳት አስቤያለሁ ብሎ ማየት ያስፈልጋል። ስለዚህ አሁን ይህንን ሀሳብ ሳነሳ ብዙ ጊዜ ከወዳጆቼ ጋር እንስቃለን እና የዛሬ 10 15 ዓመት አንድ አስተማሪ የሚፎካከረው ከጥቂት ሌሎች አስተማሪዎች ጋር፣ እገሌ ካለ ዩኒቨርሲቲ፣ እገሌ ካለ ኮሌጅ ጋር ወይም እዛው ተቋም ውስጥ ካለ አንድ ሰው ጋር እሱ የተሻለ ያስተምራል፣ እንዲህ ነው፣ እሱ እንትን ያውቃል በሚል ነው።
ስለዚህ ለተማሪዎቻችንም ብዙ የሚያናጽሩበት ነገር የለም። እውቀታቸውን ወይም ያገኙትን ነገር ትክክል ነው አይደለም ብሎ መፈተሻ ብዙ መንገድ የላቸውም። አንድ አስተማሪ የሰጣቸውን ይዘው ይሄዳሉ። ግፋ ቢል ካነበቡ ከዛ ጋር ነው አወዳድረው ትክክለኝነቱንም ማጥራት የሚችሉት። በዚህ ዘመን ግን አንድ አስተማሪ ከጉግል ጋር የሚፎካከር፣ ክፍል ገብተህ አንድ ርዕስ ጽፈህ ዞር እስክትል ባለው ሰከንድ ውስጥ 15ቱ ተማሪ ገብቶ ፈትሿል። ያንን ርዕስ ጽፎ 1000 አይነት አማራጭ ይሰጠዋል። ስለዚህ አንተ ሳትክ ማለት ብዙ ነገር ልጆቹ እያጡ ይሄዳሉ ማለት ነው። ስለዚህ ጉግል ከሚሰጣቸው የተሻለ ምን ልትሰጣቸው ትችላለህ? ስለዚህ አሁንም ስለ theory ወይም ስለ ንድፈ ሀሳብ የምናስብ ከሆነ እሱንማ ጉግል አድርገው እኮ ያገኙታል። ስለዚህ ከነባራዊ ሁኔታ ጋር ማስተሳሰር፣ ሌሎች ተቋማት ላይ ያለውን ተሞክሮ መንገር፣ አገር ውስጥ ስላሉት ልምዶች ማካፈል፣ ይሄንን ስትጨምርበት ነው ተማሪዎች አንተንም ሊፈልጉ የሚችሉት። እና የትምህርት ስርዓትን ሁሌ ስናስብ የተሻለ ነገር ማድረግ አለብን ብለን ስናስብ ይሄንን እንዘነጋዋለን። የምንፎካከረው አሁን ከሌላ ሰው ጋር ከመጽሐፍ ጋር ብቻ ሳይሆን በቃ ዓለም ላይ ካሉት መረጃዎች ጋር እየተፎካከርን ያለ ነው። እና ራሳችንን በዛ ልክ እየቀረጽን እያዳበርን መሄድ አለብን። እለት ተዕለት የሚፈጠሩትን ነገሮች ዜና ማናይ የማናነብ ከሆነ ምን አይነት ነገር ለልጆቻችን ልንሰጥ እንችላለን? አካባቢያችን ውስጥ የሚፈጠሩትን ነገሮች የማንረዳ የማናውቅ ከሆነ እንዴት አድርገን ነው ለልጆቻችን የተሻለ ነገር ልንሰጥ የምንችለው? ለዛ ነው አንድ አስተማሪ በንድፈ ሀሳብ ከሚያውቀው እውቀት በተጨማሪ በጣም ሰፊ የሆነ የንባብ ክህሎት ሊኖረው ይገባል። በጣም ሰፊ የሆነ የግንኙነት መድረክና መረብ ሊኖረው ይገባል። ከብዙ ሰዎች ጋር መወያየት አለበት። ያሉኝ ጓደኞች ሁሉ አስተማሪዎች ከሆኑ ያኔ ነው እኔ እንደ አስተማሪነት ውድቀት የሚመጣው። እኔ አስተማሪ ጓደኛ አይኑር እያልኩ አይደለም፣ መኖር አለበት፣ ግን ከዛ የሰፋ መሆን መቻል አለበት። አንድ አባባል አለ፣ "You are the average of the five people around you።" ስለዚህ አምስት ሰዎች አካባቢ ካሉት average ኡ ከሆንክ ሁሌ የተሻለ circle መፈለግ አለብህ ማለት ነው፣ ራስህን ከፍ ማድረግ እንድትችል። ያንን ደግሞ ለማድረግ አብረሃቸው የምትውል፣ እኔ አሁን marketing ስለምሰራ የ marketing agency ውስጥ ከሚሰሩ ሰዎች ጋር ወዳጅነት አለኝ። ትልልቅ corporate ተቋማት ውስጥ ከሚሰሩ ልጆች ጋር ወዳጅነት አለኝ። ሚዲያ ላይ ከሚሰሩ ሰዎች ጋር ወዳጅነት አለኝ። ንግድ ላይ ካሉ። ይህንን የማደርግበት ምክንያት ምንድን ነው? ክፍል ውስጥ የማወራውን ነገር የተሻለ ያደርግልኛል። የተሻለ ግብአት አገኛለሁ። እዛ ጋር የሚነሱት ሀሳቦች፣ እዛ ጋር የሚነሱት ውይይቶች ተጨማሪ ሀሳቦቻችንን ማደርጃ ይሆናል። በንድፈ ሀሳብ የምናስተምረውን ነገር ይሄ ማለት ይሄ ነው ብለን ማስረዳት እንችላለን። ያንን የማናደርግ ከሆነ፣ ክፍል ውስጥ የምናስተምረው ንድፈ ሀሳብን ብቻ ከሆነ፣ ንድፈ ሀሳቡ ያልተሻሻለ ከሆነ፣ በተጨማሪ ደግሞ ልጆቹ የተማሩት ወጥተው የሚሰሩት አይገናኝም። ስለ አሳ ጥቅም አስተምረን ስራ ሲወጡ አሳ ማጥመድን ነው የሚሰሩት። እንዴት አድርገው ይወቁት እነኚህ ልጆች? ስለዚህ እዚህ ላይ የእኛ በጣም ብዙ ኃላፊነት አለ። ያ ማለት ደግሞ ልጆቹ ደግሞ ወይም ተማሪዎቹ የሚጠበቅባቸው የለም ማለት አይደለም። እንደው በድሮ ዘመን ከተማሩት መካከል ነው ራሴን የምከተው። ምክንያቱም በእነኚህ አጭር ጊዜያት ውስጥ የቴክኖሎጂ እና የመረጃ የማግኘት አቅማችን በጣም ስለተለያየ እኛ የድሮ ዘመን ሰዎች ሆነናል። እኔ በተማርኩበት ኮሌጅ በነበርኩበት ጊዜ አይደለም ኢንተርኔት እና ኮምፒውተር፣ ፎቶኮፒ በጣም ትልቅ advantage ነበር። እና አንድ መጽሐፍ ነው ወይ library ውስጥ ያለው ወይ ሶስት መጽሐፍ ነው። እሱን ለ300 ለ400 ሰው ነው የምታስበው። አሁን ያሉ ተማሪዎች እጃቸው ላይ ነው ሁሉ መረጃ ያላቸው። እና ሁሌ የምናገረው አንድን ትውልድ፣ ትውልድ ሲባል በዚህ ዘመን የኖረው ትልቅም ትንሽም ሊሆን ይችላል። አንድን ትውልድ ከሌላው ትውልድ የሚለየው በሚያገኘው የመረጃና የቴክኖሎጂ እገዛ መጠን።
ስለዚህ እንደዚህኛው ትውልድ የተሻለ የለም ማለት ነው። የተሻለ ቴክኖሎጂ አለ፣ የተሻለ መረጃ አለ። በዛው ልክ ደግሞ ጉዳትም ውስጥ የሚገባው ይሄው የምናገኘውን መረጃ የትኛውን እንደሚያስፈልገን መርጠን መለየት ካልቻልን ውድቀት ነው። ስለዚህ ሁሉንም መቃረም ውስጥ ስለምንገባ ምናልባት ራሳችሁን ብትወስዱት ስልካችሁ ላይ ሊሆን ይችላል፣ ኮምፒውተራችሁ ላይ ሊሆን ይችላል። በጣም ብዙ ኤሌክትሮኒክ መጽሐፎች አሉ። ምን ያህሉን አንብባችኋል ቢባል ግን 1% በ hard copy ወይም በህትመት ደረጃ የተቀመጡትን ብናስባቸው ቤታችን ውስጥ 15 ካሉ ከ15 ውስጥ 10ሩን የማንበብ እድላችን ሰፊ ነው። አየህ፣ መረጃው መብዛቱ አይደለም ትልቁ ነገር፣ ከመረጃው ውስጥ መምረጥ መቻል አቅም ያስፈልገናል። ቴክኖሎጂም ስላለ ብቻ አይደለም፣ እንዴትስ ነው የምጠቀመው ብሎ መለየትም ያስፈልጋል። ስለዚህ እነኚህ ነገሮች መለየት የምንችል ከሆነ በጣም የተሻለ እንሆናለን ብዬ አስባለሁና የዚህን ዘመን ትምህርት፣ የዚህን ዘመን ተማሪ፣ የዚህን ዘመን የመማር ማስተማር ሂደት ስናስብ ሁሉም በሚዛን ነው መፈተሽ ያለበት። የድሮ ትክክል ነው የአሁኑ ጥሩ ነው ማለትም አንችልም። የድሮ መጥፎ ነው የአሁኑ የተሻለ ነው ልንል አንችልም። በየሚዛኑ መፈተሽ አለበት።
Personal coach እንደመሆንህም የምትከተላቸው የህይወት መርሆች ይኖራሉ ብዬ አስባለሁ። እነዚህ የህይወት መርሆች effect ኣቸው ወይም ያላቸው impact ከፍ ያለ ነው ብለህ የምታስባቸው ካሉ እነሱን ብታካፍለን እና maybe በዚህ coaching training ውስጥ የሚያጋጠመ ገጠመኝን ነገር።
ብዙ እንደዚህ በዝርዝር principle ኦች ወይም መርሆች አሉኝ ብዬ አላስብም። ግን ሊኖሩኝ ይችላሉ ወይ እንግዲህ በቁጥር ስላላስቀመጥኳቸው ሊሆኑ ይችላሉ። የመጀመሪያው ከጊዜም ከእድሜም የተማርኩት ነገር ሁሉንም ነገር እንደማላውቅ። ስለዚህ አንድ ሰው ሁሉንም ነገር ሊያውቅ አይችልም። Marketing አስተምራለሁ፣ ግን marketing ላይ ያለውን ነገር ሁሉ አውቃለሁ ብዬ አለ። ለዛም ነው ለተማሪዎች በየኮርሱ ሁለት ሶስት እንግዶች እጋብዛለሁ። እንግዶች ስጋብዝ ዓላማው ምንድን ነው? እኔም የማላውቀውን አብሬ ከልጆቹ ጋር እንዳውቅ። ሁለተኛው ደግሞ ሁሉን ነገር እኔ ለልጆቹ መስጠት ስለማልችል ደግሞ ተጨማሪ ነገርም ስለሚያስፈልጋቸው እሱንም ማግኘት እንዲችሉ ነው። ስለዚህ ህይወት እና እድሜ ያስተማረኝ ብዬ የማስበው ሁሉንም ነገር አንድ ሰው ሊያውቅ አይችልም። ስለዚህ ሰው ስለሆንን የሆነ ሌሎች ሊሞሉልን የሚችል ነገር እንዳለ መረዳት አንደኛው። ሁለተኛው በጣም በትምህርትም በተለያዩትም አካሄዶች ስንማር ስለ ምሉዕነት በጣም ብዙ እናወራለን። Excellence ወይም perfection። እኔ ፍጹምነት ነው የሚባለው፣ perfection አይደለም። ድግግሞሽ ወይም በተደጋጋሚ አንድን ነገር መስራት ፍጹም አያደርገን፣ የተሻለን ግን ያደርገናል። ፍጹም የምንሆነው ለምሳሌ የሚገጣጠም ነገር ሰጥተኸኝ እሱም መገጣጠም ላይ ፍጹም ልሆን ይችላል። 2 ቀን 3 ቀን ከተለማመድኩ በኋላ አራተኛው ቀን ላይ ከማንም ፈጥኜ ቀልጥፌ ላረገው ይችላል። በህይወት ተሞክሮ ላይ የተመሰረቱ ነገሮችን ግን ስናስብ አብዛኞቹ ነገሮች ከትላንት መሻል ላይ የተመረኮዙ ናቸው። ስለዚህ ለእኔ ህይወት ዛሬን ከትላንት የማሻል ሂደት ነች። ሶስተኛው እንደ መርሆ ከታሰበ ሞትን ብርቅ አድርጎ አለማሰብ ይመስለኛል። ሞትን ብርቅ አድርጎ አለማሰብ መኖር ፍጹም እንዳልሆነም መረዳት። ማንም ነገ የእሱ እንደሆነ ሊያውቅ አይችልም እና በተቻለ መጠን ዛሬ ላይ ያለንን ሰጥተን ጨርሰን ለመሄድ መታከት፣ ዘላለም እንደሚኖር አገድ ነገ እንደሚሞት ስራ አይደለም የሚባለው። ስለዚህ ለእኔ ህይወት በእንደሱ አይነት የመኖር እንቅስቃሴ ነች ብዬ አስባለሁ። በተቻለ መጠን ነገ እርግጠኛ አይደለሁም፣ ነገ ላይኖር ይችላል። እንደውም አንዳንድ ወዳጆቼ ይወቅሱኛል፣ አንተ ብዙ ጊዜ ስለ ሞት ታወራለህ ይሉኛል።
እኔ ሞትን የምስለው ቤት ውስጥ ካለው አንደኛው ወንበር ላይ ሁሌ የሚቀመጥ የቤቱ አባል ነው እና የሆነ ቀን ላይ በቃ ተያይዘን እንሂድ የሚል ይመስለኛል። እሱን እስኪል ድረስ ግን ያለንን ማድረግ፣ ያለንን መስጠት፣ ህይወትን መኖር አለብን ብዬ አስባለሁ።
ለማስታወስ ያክል I think ሶስት ናቸው። አንደኛው perfectionist አለመሆን፣ ሁለተኛው የዘላለም ሕይወት እንደሌለን ማመን መቻል እና ሶስተኛ ደግሞ ሁሉንም ነገር እንደማናቅ ወይም በሕይወታችን ውስጥ አወቅን የምንለው ነገር ወይም የማናቃቸው ነገሮች እንዳሉ አምነን ማለፍ መቻል።
አዎ፣ እንግዲህ አሁን እንደዚህ በቁጥር ስለማላስቀምጣቸው ነው እንጂ እንግዲህ አብረን ስንውል ደግሞ ለካ ይህን የህይወት መርሆዬ ነው የምለው ነገር ሊኖር ይችላል። ምናልባት እንደ አራተኛ መቀመጥ ካለበት በህይወታችን መጨረሻ እጃችንን ይዞ የሚቀመጠው ስራችን ነው፣ ቤተሰባችን እና ተቋም መስሪያ ቤት የሚለው ብቻ ሳይሆን ስራችን፣ ሰው ላይ የሰራነው፣ ሰው ላይ ያገዝነው፣ የደገፍነው እሱ ነው እጃችንን የሚይዘን፣ ቤተሰብ እና የህይወታችንን ትልልቆቹን አንኳሮች ሁሌ መዘንጋት የለብንም። አንዳንዴ የትኛው ላይ ነው አትኩሬ ጊዜ መስጠት ያለብኝ የሚለውን እንዘነግባለን እና ለቤተሰብ ምንደርስ ይመስለናል። ቆይ ይሄንን ልጨርስና የምንለው ነገር አለ። ለቤተሰብ በቂ ጊዜ መስጠት በጣም አስፈላጊ ነገር። ለቤተሰብ በቂ ጊዜ መስጠት ማለት ለራስ ጊዜ መስጠትንም ይጨምራል። አንደኛው ያንተ ቤተሰብ ራስህ ስለሆንክ ማለት ነው። እና ከራሳችን ጋር ብዙ ጊዜ አናጠፋም። የጥሞና ሰዓት ያስፈልገናል። ከራሳችን ጋር ማውራት ያስፈልገናል። አንዳንድ ጊዜ በህይወት በተለያየ ዑደት ውስጥ ተወጥረናል። ግራና ቀኝና ድምፅ ጫጫታ ጭንቅላታችን ውስጥ አለ በጣም ብዙ። እሱን ጸጥ የማድረግ አቅም ያስፈልጋል። ከዛ ጋር ማውራት፣ በዛ ጸጥታ ውስጥ ሆኖ ከራስ ጋር ማውራት፣ እሱን ማድረግ ስንችል I think ህይወታችንንም ከፍተን ማየት እንችላለን ብዬ አስባለሁ። ቀዳዳዎቻችንን ማድረቅ እንችላለን ብዬ አስባለሁ። እና የጥሞና ሰዓት ብዙ ጊዜ ያስፈልገናል። ቢቻል በቀን 30 ደቂቃ ጸጥ ብንል፣ ምንም ባንሰራ፣ ከራሳችን ጋር እና አንዳንድ ጊዜ አዝናለሁ። ሰው ቁጭ ብሎ ከራሱ ጋር ሲታይ ምን ነው ሀሳብ ይዞሃል ይላል ብዙ ሰውና እንዲህ ሰው ልጅ ቁጭ ብሎ ካላሰበ ምን ያደርግ? መጀመሪያ እኮ ማሰብ አለበት አይደል? ስለዚህ እንደውም እንደዛ ሲሆን ማበረታታት ነው። አስብ፣ ተንኮል አያስብ፣ ሌላ ነገር ሰውን የሚጎዳ ነገር አያስብ እንጂ ሰው ከራሱ ጋር ጊዜ ማሳለፍ አለበት። ማበረታታት የሚገባን አንደኛው ነገር እሱ ይመስለኛል።
ጥሞና ሰዓት ካልከው ጋር በተያያዘ እስቲ አንተ የቀን ውሎ ወይም daily habit ህ ምን ይመስላል? ጠዋት ተነስተህ ማታ ቤት እስክትገባ፣ ምናልባት ከገባህም በኋላ እስከምተኛበት ሰዓት ያለው routine ህ እንዴት ነው?
ሁሉም የዕለት ተዕለት ስራዎቻችን ሁሌ የምናደርጋቸው ላይሆኑ ይችላሉ። አንዳንድ ጊዜ ምኞታችን አለ። አንዳንድ ጊዜ ሲመቸን የምናደርጋቸው ነገሮች አሉ። አንዳንድ ጊዜ ደግሞ ራሳችንን ቆንጥጠን የምናደርጋቸው ነገሮች አሉ። በተቻለ መጠን የሰው ልጅ ወጥ የሆነ ልማዶች ቢኖሩት ጥሩ። እነኛ ልማዶች ጤነኛም ስለሚያደርጉን ማለት ነው። እኔ በተቻለ መጠን 11 ሰዓት ነው የምነሳው። ልክ ለ11 ሩብ ጉዳይ ነው የመጀመሪያው alarm የሚጮኸው። መዝሙር ናቸው የጠዋት alarm ኦቼ። የመዝሙሩ አይነት ተስፋ፣ ነገን፣ አዲስነትን የሚያሳዩ እና 11 11 ሩብ ጉዳይ የመጀመሪያው፣ ከዛ 11 ሰዓት፣ ከዛ በኋላ አንዳንድ ጊዜ ከአልጋ መውረድ ላይጠበቅብኝ ይችላል። 11 ሰዓት እስከ 11 ሰዓት ተኩል ባለችው ከራስ ጋር ወሬ ያልኩህን ነገር ማድረግ፣ እዛው አልጋዬ ላይ ተኝቼ ሊሆን ይችላል። እሱንም ማድረገው አንዳንድ ጊዜ አቅሙ የመጣ ጊዜ ትንሽ ተነስቼ ዱብ ዱብ ማለት አለ። አንዳንድ ጊዜ ቁጭ ብዬ እጽፋለሁ። ግን በተቻለ መጠን ጠዋቴን 11 ሰዓት ነው የምጀምረው። በተቻለ መጠን በፈቀደልኝ ጊዜ እንቅስቃሴዎች አደርጋለሁ። አካላዊ እንቅስቃሴ አነባለሁ። ብዙ እንትኖቼ ንባብ ይፈልጋል። ማስተማርም ብታስብ፣ ስልጠናንም ብታስብ፣ ማማከርንም ብታስብ የሌለህን ልትሰጥ አትችልም። ስለዚህ ያለህ ላይ መጨመር አለብህ። ያለህን መቀየር ይገባል። የሰው ልጅ ትላንት እንደሚያስበው አይደለም፣ ዛሬ እንዳወቀው ነው መሆን የሚችለው። ትላንት እንዳሰብነው፣ ትላንት እንዳወቅነው ከሆነ የትላንት እውቀት ለዛሬ ላይሰራ ይችላል። መሻሻል ስላለበት እሱ ትላንትና እንዲህ ብሎ ዛሬ ደግሞ ሀሳቡን ቀየረ ምናምን እንላለን አይደል? ብዙ ጊዜ ሰው ስለሆነ ነው ሀሳቡን የቀየረው። ሀሳብ መቀየር ማለት የማወቅ ውጤትም እንደሆነ መረዳት ያስፈልጋል። ለካ ትላንት አላውቅም። ማድረግ የሚጠበቅብን እርግጥ ትናንት ባልኩት ነገር ሰዎችን መንገድ አስቼ ከነበረ ዛሬ አዲስ ነገር ሳውቅ ይቅርታ፣ ትላንት እንዲህ መስሎኝ ይህን ተናግሬ ነበር፣ ትላንት እንዲህ መስሎኝ ይህን አድርጌ ነበር፣ ዛሬ አንብቤ ይህን ተረድቻለሁ ብሎ ማስቀመጥ ያስፈልጋልና እንደውም አንድ በጣም ከምወደው ጸሐፊዎች መካከል አደም ግራንት የሚባል ጸሐፊ አለና አደም ግራንት የመጨረሻ መጽሐፉ Think Again የሚል መጽሐፍ ነው እና እሱ መጽሐፍ ላይ አንድ ቦታ ላይ የሚጠቅሳት አለች። ከሱ በፊት የጻፈው አንድ መጽሐፍ አለ፣ Originals የሚል መጽሐፍ። Originals ን ስጽፍ እንዲህ አይነት አመለካከት ነበረኝ። አሁን ይህንኛው መጽሐፍ ላይ ስጽፍ ግን እዛኛው ጋር ይሄን ተሳስቼ እንደነበር ተረድቻለሁ እና ተመልሳችሁ ያንን መጽሐፍ የምታነቡት ከሆነ ይሄንን አስተካክላችሁ አንብቡት ይላል። እና ይህንን Originals የሚለውን መጽሐፍ ድጋሚ ሲታተም ይቺን አንቀጽ ጨምሮ ነው ያስቀመጣት። ከዚህ በፊት የነበረኝ አመለካከት ይሄ ነበር፣ አሁን ግን ይሄ ማለት የመማር፣ የመለወጥ፣ የማንበብ፣ ራስ ላይ መስራት ውጤት ነው እና ለእኔ በቂ ጊዜ ማንበብ ጋር ማሳለፍ ስለሚያስፈልገኝ ብዙዎቹን ሰዓቶች እንደሱ አደርጋለሁ። የተቀረው ግን አንድ የኔ በጣም እንደ ልብ ወዳጅ የምከተለው ጸሐፊ ተናጋሪ አለ፣ ዌይን ዳየር ይባላል። አሁን በሕይወት የለም። እሱ ምን ይላል? "We are human beings, not human doings." ሰው ነን፣ የመኖር ውጤት፣ የድርጊቶች ብቻ ውጤት አይደለንም። እና አንዳንድ ጊዜ routine ይኖር ጥሩ ነው። ተመሳሳይ ልማዶች ይኑሩን በጣም ጥሩ ነው። በዛው ልክ ደግሞ ለህይወት ደግሞ ራሱን የሆነ ክፍት ነገር ያስፈልገዋል። እንደውም ለአንዳንድ ነገሮች ክፍት መሆን ስለሚያስፈልገን ማለት ነው። እና አንዳንድ ሰዓቶች አሉኝ ቀን ውስጥ የማላቅድባቸው፣ የሆነው የሚፈጠርባቸው። ስለዚህ ክፍል የማስተምረው ካለኝ ክፍል አስተምራለሁ። ስልጠናዎች ካሉኝ ስልጠናዎች ይኖሩኛል። አንድ ማዘወትራት ማኪያቶ ቤት አለች። መጽሐፌን ይዤ ቁጭ ብዬ ሰው ከመጣ መጽሐፌን አስቀምጬ የማወራበት ቀንም ይኖራል ማለት ነው። እና ለእንደሱ አይነት ነገሮች ክፍተት አንዳንድ ጊዜ ሲኖሩ ጥሩ ነው።
ከ culture ጋር በተያያዘ አንተ personal development training ም ትሰጣለህ እና coaching ም ትሰጣለህ እና maybe እነዚህ ነገሮች በምትሰጥበት ሰዓት ባህላችን ወይም በ culture ኣችን ውስጥ ያሉ ነገሮች ወይም እሴቶች ሊከለክሉን ወይም ሊይዙን የሚችሉበት ያየሃቸው ነገሮች አሉ ወይ? ምን አይነትስ impact አላቸው? እንደ society የእኛ ባህል culture ምን አይነት impact አለው የሚለውን ብትነግረን።
እኔ ብዙ እንደኚህ በባህል ጋር የተገናኙትን በተለምዶ ያሉትን ነገሮች ሙሉ ለሙሉ መጥፎ ናቸው ብዬ አላምንም። እንደውም ጥራዝ ነጠቅ እውቀት ሲኖረን ነው ብዙ ነገር እያበላሸ ይመጣል። እንደውም በብዙ ባህላችን ላይ ያሉት፣ ኢትዮጵያዊ ትውፊቶቻችን ላይ ያሉት የተሻለ ማንነት ከመፍጠር ጋር በጣም ብዙ እድሎች አሉ። እርግጥ አንዳንድ ልማዶቻችን ትንሽ የያዙን ሊኖሩ ይችላሉ። አንደኛው ጥፋት ብዬ የማስበው ዘመናዊ ትምህርትን ስንቀበል የባህላዊ ትምህርቶቻችንን ወርውረን ጥለን የመጣ እና በባህልና በዘመናዊነት መካከል ሊኖር የሚገባውን ወዳጅነትና ቁርኝት አጣልተን ስለጀመርን ባህላዊ የሆነ የድሮ የሆነ ነገር ሁሉ መጥፎ ነው፣ ዘመናዊ የሆነ አዲሱ ነገር ሁሉ ጥሩ ነው የሚል አይነት አካሄድ ውስጥ እንድንገባ አድርጎናል ብዬ አስባለሁና ሁለቱም ማስታረቅ ያስፈልጋል። እንደውም አንድ ቃለ መጠይቅ ላይ ፕሮፌሰር መስፍን ሸገር ሬዲዮ ጣቢያ ላይ መዓዛ የጨዋታ እንግዳ ላይ ስትጠይቃቸው አንድ ያነሱት ነገር አለ። የቀለም አዲሱን ዘመናዊውን የቀለም ትምህርት ስናመጣ የቄስ ትምህርትን ወርውረን ስለመጣን እዛ ውስጥ የነበሩንን ትልልቅ አንኳር የሆኑ እሴቶቻችንን ጥለን ነው። ለምሳሌ ፊደል የቆጠረው ቆጥሮ የጨረሰው አዲስ የሚመጣውን ፊደል ያስቆጥራል። ቅኔ የሚገራው ከሱ ቀጥሎ ያለውን ያስተምራል። እና ይሄ እርስ በርስ ይሄ በ mentorship የምንለውን ስርዓት ይዞ ነው የትምህርት ስርዓቱ የነበረው ድሮ። ስለዚህ ክፍል ውስጥ ሁሉም ሰው ተማሪ ነው፣ ሁሉም ሰው አስተማሪ። ይህ ትልቅ ውበት አለው። እና እንዲህ አይነት በጣም ጠቃሚ የምንላቸው ነገሮች ጥለን ስለመጣን ይመስለኛል። እና የባህል የምንላቸውን ነገሮች መጥፎ፣ የድሮ የምንላቸው መጥፎ እንድንል ያስደርጋል። በዛው ልክ ግን መነጽር ያስፈልጋል። የትኛውን ነው መጣል ያለብን? የትኛውን ነው መያዝ ያለብን? አንደኛው ለምሳሌ ሀሳብን እንደ ልብ መግለጽ ላይ በጣም እንትኖች ነን፣ ወደኋላ እንላለን። በአስተዳደግም ሊሆን ይችላል። ማህበረሰባችን ውስጥ ጎላ ብሎ ወጥቶ መናገርን ስለማይመክር ሊሆን ይችላል። ልጅም እያለን የአዋቂ ፊት አይወራም እየተባልን ስላደግን ሊሆን ይችላል። ያ ማለት ግን የምንናገረው ነገር የለንም ማለት ደግሞ እንዳልሆነ መረዳት ያስፈልጋል። በጣም ብዙ ኢትዮጵያውያን የተለያዩ መድረኮች ላይ ብታይ እድሉን ሲያገኙ የሚናገሩት ነገር እድሉን አግኝተው ሲለፈልፉ ከነበሩት የተሻለ ነገር ሲናገሩ እናያለን። ስለዚህ አንዳንድ ጊዜ ትንሽ የምናደርጋቸው ነገሮች ሊኖሩ ይችላሉ። የግንኙነት መረቦቻችንን ማጠናከር ሊሆን ይችላል። ስለ ራስ ማውራት ጋር በተገናኘ ሊሆን ይችላል። ብዙ ባህላችን ጋር ለምሳሌ የሰራናቸውን ነገሮች በኩራት አናወራ። እኔ እንዲህ አድርጌያለሁ፣ ይሄን ፈጽሜያለሁ ብለን እንደ ጉራ ስለሚወሰድ ይሄ በባህል ብቻ ሳይሆን እንደው በአስተዳደግም እንደው ግድ የለም እንደው እንጣጥ እንጣጥ ፊት ፊት አትበል የሚለው ነገርም ስለመጣ ሊሆን ይችላል። እሷን ትንሽ መፈተሽ ያስፈልጋል። ምኑ ላይ ነው መጥፎ የሚሆነው? ምኑ ላይ ነው ትክክል የሚሆነው? አንድ ሰው የሰራውን የተገበረውን ያካሄደውን ነገር ይሄን አድርጌያለሁ ብሎ ካወራ ለእኔ ከጉራ መመደብ የለበትም። እንደውም ተሞክሮ ማሻገር ስለሆነ ያልሰራውን ያልተገበረውን ያልሄደበትን ሆኛለሁ ብሎ የሚያወራ ከሆነ እሱ ላይ መቆንጠጥ አለብን። ስለዚህ ቁንጣጫችንን የምናሳርፍበትን መለየት ነው እንጂ ሁሉም መጥፎ ነው ሁሉም ጥሩ ነው ማለት ሳይሆን እንደው መነጽራችንን ትንሽ ማስተካከል ብንችል እንደኔ በጣም ብዙ መዘን የማንጨርሳቸው ሌላውን ዓለም ሊቀይሩ የሚችሉ ልማዶች አሉ። እንደ ኢትዮጵያ ባህሎች አሉ። እነሱን እኛ ራሱ መጀመሪያ ዋጋ መስጠት አለብን። እኛ ዋጋ ካልሰጠነው የውጭ ሰው ዋጋ ሊሰጠው አይችልም። እንደውም አንዳንድ ጊዜ እኛ ዋጋ ሳንሰጠው የውጮቹ ዋጋ ሰጥተውት በጣም ብዙ ነገር እናያለን አይደል? ግዕዝ ትምህርት እኛ ዋጋ አልሰጠነው፣ ጀርመን ሀገር በትልቅ ደረጃ ይማሩታል። አሁን ቅርብ ጊዜ ነው ኢትዮጵያ ውስጥ እንኳን ግዕዝን አትኩሮት ተሰጥቶት በከፍተኛ ትምህርት ተቋማት ውስጥ የሚሰጠው አይደል? ለምን ቢባል እነሱ ያዩት ነገር አለ። የግዕዝን እውቀት መያዛቸው በግዕዝ የተጻፉ ብዙ መጽሐፎችን ማገላበጥ ስለሚያስችላቸው፣ ብዙ ጥራዞችን ማገላበጥ ስላስቻላቸው በሕክምናው ላይ ልቀው እንዲገኙ አድርጓል። እኛ ዋጋ አልሰጠነውም፣ እነሱ ዋጋ ሰጥተውታል። ነገም ላይ ይሄ ይጨምራል ባይሰ እና በተቻለ መጠን እኛ ዋጋ መስጠት መቻል አለብን። አንድ ወቅት ስብሐት ገብረ እግዚአብሔር interview ሲደረግ እንደው ባህሉን ሁሉ አትውቀሱ፣ አሁን ለምሳሌ የሀዘን ባህላችንን ብዙ ሰው ይወቅሳል። ሰለስት፣ 7፣ 12፣ 40፣ 80 እየተባለ ይለቀሳል። እንዴት ይሄ ይደረጋል ብሎ ሰው ይወቅሳል። መውቀስ ካለብን የለቅሶ አይነታችንን እንጂ እነኚህ ቀናቶችን ጠብቆ መደረጉን አይደለም። ምክንያቱም አለ ሀዘን ያጋጠመው ሰው ሰለስት ላይ እንደዛ ቁጭ ብሎ የሚያዋራው ሰው ባያገኝ፣ 7 ላይ የሚያዋራው ሰው ባያገኝ፣ እነኝህን ቀኖች ላይ እየተሰበሰበ የሚያማክረው ሰው ባያገኝ፣ በሳምንቱ እኮ አንድ የአእምሮ ሐኪም ጋር ሄዶ ጊዜውንና ገንዘቡን የሚያጠፋ ሰው ነው። የውጩን ዓለም ብታዩት ይሄ ነው። እና አንዳንድ ጊዜ ማህበራዊ መድኃኒቶች አሉ፣ መፍትሄዎች አሉ። እና ማየት ነው የትኛው እንዴት ይሰራል፣ የትኛዋ ላይ ትንሽ ማስተካከያ ላይ ይሰራል፣ የትኛው ጉዳት አለው፣ የትኛው ዘላቂ እርቅ መታረቅ የሚያስፈልገው ነገር ሊሆን ይችላል ብሎ መለየት ያስፈልጋል። ስለዚህ ሁሉንም ባንዴ መውቀጥ፣ ሁሉንም ባንዴ እንክክ ማለትም አያስፈልግም ማለት ነው። ስለዚህ ለእኔ ዋጋ ያላቸው አሉ፣ ዋጋ የሚያሳጡንም አሉ። ስለዚህ እነሷን ትንሽ መለየት።
በህይወታችን ላይ ግቦቻችንን ጽፎ ማስቀመጥ ወይም ማሰብ መቻል ምን ያህል ጥቅም ይሰጠናል? ይሄ goal setting የምንለው ነገር አለ። በሁለቱም end ላይ ያሉ ሰዎችም በአብዛኛው ይነሳሉ። አንዳንዴ ግብ ሳይኖረው ህይወት በወሰደችው መንገድ የሚሄድ ሰው አለ። አንዳንዴ ደግሞ ግብ ኖሮት በዚህ ዓመት ይሄን achieve ማድረግ እችላለሁ የሚል ሰው አለ። አንዳንዴ ደግሞ የምናገኛቸው ይሄ New Year resolution ብሎ የሚነሱም ሰዎች አሉ። ከነዚህ አኳያ የትኛው የተሻለ ነው ተብሎ ይታሰባል?
እኔ ስንወለድ ከ manual ጋር አልተወለድንም ብዬ አምናለሁ። የሁሉ ሰው ዕጣ ፈንታ የተለየ፣ የሁሉ ሰው ህይወትን የሚኖርበት መርሆ የተለያየ ነው። ለአንዱ ግብ አስቀምጦ መሄድ ይበልጥ ያተጋዋል። ለአንዱ ግብ አስቀምጦ መሄድ ከሚችለው በታች ያኖረዋል። ለአንዱ በግብ መኖር አቅሙን እንዳያየው ያደርገዋል። ስለዚህ መጀመሪያ ራስን መጠየቅ ያስፈልጋል። ምን አይነት ሰው ነኝ እኔ? ምንድን ነው የሚያተጋኝ? ምንድን ነው የተሻለ ሊያደርገኝ የሚችለው? ይህንን ወደ እንትንም ብንወስደው፣ አሁን ወደ ትምህርት ስርዓታችንን ብንወስደው ሁሉም ሰው በአንድ አይነት ፈተና እኮ እኩል አይመዘንም አይደል? አንዱ ጽሁፍ ላይ ጎበዝ ነው፣ አንደኛው ማውራት ላይ ጎበዝ ነው። ሁለቱን በጽሁፍ ነው መፈትነ ስትል ጽሁፍ ጎበዝ የሆነው ፈተናውን በጥሩ ይሰራል፣ ማውራት ጎበዝ የሆነው ፈተናውን ይወድቃል ማለት ነው። ግን እውቀታቸው ጥሩ ነው። ስለዚህ ህይወትም ላይ ልክ እንደዛ ነው። ለአንዱ የሚሰራው ለሌላው ላይሰራ ይችላል። ግን ሌስ ብራውን የሚባል አንድ ሰው የሚያስቀምጠው ነገር አለ። ብዙ ሰዎች በህይወት የሚወድቁት ግብ ሳይኖራቸው ስለቀረ አይደለም። ግብ ኖሯቸው ግባቸው በጣም ቅርብ ይሆናል እና ያንን ግብ ቶሎ ይደርሱበታል። ቶሎ ይደርሱበትና ከዛ በኋላ የት ይደረሳል ከዚህ በኋላ ጨርሼዋለሁ ማለት ይመጣልና ግብ ስታስቀምጡ ይላል ቢቻል ትንሽ ከፍ ብታረጉት፣ ከፍ ማለቱ እንድትተጉ እንድትጥሩ ስለሚያደርግ።
ለማስታወስ ያክል ስለ goal setting እያወራን ነበረ እና አንተ እንደጠቀስከው የራሱ የሆነ impact አለው። በተለምዶ ጎላችንን ወይ አርቀን ወይ አቅርበን ነው set የምናደርገው እና እሱም የራሱ የሆነ ችግር ይኖረዋል ብለህናል። አንዳንዴ በጣም ከራቀ የማንደርስበት ቦታ ወይም achieve ማድረግ የማንችለው ነገር ይሆንና demotivate ያደርገናል፣ ወይ ደግሞ በጣም ከቀረበም ያው የራሱ የሆነ impact ይኖረዋል። ስለዚህ መሀል ላይ መሆን አለበት የሚለውን ነበር ያነሳነው። ከዚህ ከ goal setting ም ጋር ተያይዞ በአብዛኛው ሰዎች ከጎላቸው ጋር ስፖርትን ያካትታሉ። አንተም እሱን mention አድርገህልኝ ነበረ። ስለዚህ in a way እነዚህ ነገሮች አንድ ላይ መሄዳቸውን እንዴት explain ታደርገዋለህ?
ቦታውን ባላስታውስም አንድ ወቅት መጽሐፎች ስቃርም ያገኘሁት ሀሳብ ነው። የሰው ልጅ ራሱ ላይ መስራት ካለበት አምስት ነገሮች ላይ መስራት አለበት ብሎ ያስቀምጣልና የመጀመሪያው መንፈሳዊ ህይወት ላይ መስራት። በመንፈሳዊ ህይወታችን ራሳችንን ማጎልበት ያስፈልጋል። ይሄ ማለት እምነት ተቋም ውስጥ ባለው ብቻ ሳይሆን በቃ በምናስባቸው የህይወት እሴቶቻችን ላይ ወይም ዓላማዎቻችን ላይ በትክክል መኖር መቻል ማለት ነው። የምንናገራቸውን መኖር፣ የምንላቸውን መኖር፣ ያ ነው ለእኔ መንፈሳዊ ህይወት የምለው። በእምነት ተቋምም ደረጃ ከሆነ የምናስበው እነኛ እምነት ተቋማት ውስጥ ያሉት አስተምህሮዎች አሉ አይደል? እነኛን አስተምህሮዎች መኖር ማለት ነው። እዛ ላይ ሁለተኛ ብሎ የሚያነሳው አካላችን ላይ የሚደረግ ኢንቨስትመንት፣ ራሳችን ላይ መስራት ያስፈልጋል። ይሄ ከምን ጋር ይመጣል? ሰውነታችን ላይ ጤንነት ከሌለን አስተሳሰባችን ላይ ጤንነት አይኖረውም። ብዙ ነገራችንን ስለሚጎዳ ማለት ነው። ውጤታችንም የምንሰራውም ነገር ላይ ተጽዕኖ ስለሚያመጣ እዚች ጥፍሬ ላይ ፈለግ ብትኖር የእሷ ስሜት ብዙ ስሜቴን እኮ ይበክለዋል አይደለም? ወገብህን እያመመ ረጅም ሰዓት ቁጭ ብለህ መስራት አትችልም። ስለዚህ ውጤታማነትህን ተጽዕኖ ይኖረዋል ማለት ነው። ሰውነት ከከበደ ከሰው ጋር ያለህን መስተጋብር ይጎዳዋል። ስለ ራስህ ያለህን አመለካከት ተጽዕኖ ያመጣበታል አይደለም? ስለዚህ ብዙ ስሜትህን የሚያውኩ ነገሮች ይፈጠራሉ እና እነሱን ከማሰብ አንጻር ራስ ላይ መስራት በጣም አስፈላጊ ነው። ስለዚህ አካላዊ እንቅስቃሴ ስንባል ከዚህ አንጻር መታየት አለበት እና መሮጥን ሊጨምር ይችላል። አሁን ብዙ ሰው አካላዊ እንቅስቃሴ ላይ መስራት አለባችሁ ሲባል ስፖርት ቤትን ስለሚያስብ ይመስለኛል በጣም ሩቅ የሚያደርገው። የግድ ስፖርት ቤት መሄድ አይጠበቅብንም። የተወሰኑ ቤታችን ውስጥ የምንሰራቸው እንቅስቃሴዎች ሊኖሩ ይችላሉ። ወደ እሱ ጋር ማምጣት ነው። ሶስተኛው አእምሯችን ላይ የምንሰራው ነው። ቅድም ማንበብ፣ መማር፣ ስልጠናዎች መውሰድ ስንል አእምሮ ላይ የሚደረግ ኢንቨስትመንት። አራተኛው ማህበራዊ ኢንቨስትመንት የምንለው ነው። ቅድም ያልነው በአካባቢያችን ምን አይነት ሰዎች አሉ፣ ከማን ነው እየተማርን ያለ ነው፣ ለማን ነው እያስተማርን ያለ ነው፣ ከማን ነው እየወሰድን ያለ ነው፣ ለማን ነው እየሰጠን ያለ ነው፣ ከማን ጋር ነው የራሳችንን መለወጥና መሻሻል እያመዛዘንን ያለ ነው የሚለውን ማየት ያስፈልጋል። ስለዚህ አካባቢያችን ላይ ያሉትን ሰዎች በደንብ እናይ። አምስተኛው የመስተጋብር ጋር የተገናኙት emotional investment የምንላቸው ነው። ስለዚህ ከሰው ጋር የሚያኗኑሩ አሁን ብዙ ቦታ ላይ soft skill ተብሎ ይወራል፣ የ soft skill training። ምክንያቱም በተለይ ትምህርት ቤት ውስጥ የምንማራቸው በስልጠና የምናገኛቸው ነገሮች hard skill ነው እንላለን። ከዛ ውጭ ያሉትን soft skill እንላቸዋለን። እኔ soft skill አይደሉም እነኚህ ነገሮች፣ human skill ናቸው፣ ሰዋዊ ክህሎቶች ናቸው። ከሰው ጋር የሚያኗኑሩ፣ ከሰው ጋር ጥሩ እንድንሆን የሚያደርጉ፣ መግባባትን የሚፈጥሩ። እኔ ከአንተ ጋር እኮ አብሬ ለመስራት ያንተን ጸባይ መረዳት ያስፈልገኛል። የኔን ግልፍተኝነት መቻል ክህሎት ያስፈልገኛል አይደለም? እንደኔ እንዳመጣልኝ የምናገረውን ነገር ያንተን ስሜት አይቼ ማርገብ መቻል አለብን። ይሄ የስሜት ብስለት የምንለው emotional intelligence ወይም excellence የምንለው በስሜት መብሰል። ስለዚህ እዛ ውስጥ ነው የሚታቀፈው ማለት ነው። እና ከዛ ውስጥ ወጥታ ነው እንግዲህ አንደኛዋ እንደ ግብም እንደ ህይወት ግብም ሲወሰድ ራስ ላይ መስራት ያስፈልጋል። ወጣ ብለን የምንቀይረው ነገር አይደለም። እቺ ኩላሊቴ ብዙ አልተስማማችኝም እስቲ ልቀይራት ልንል አንችልም አይደለ? ከሱ አንጻር ነው። ሁለተኛው ሁሉም ሰው አካላዊ ጤንነቱ ጥሩ ከሆነ መንፈሳዊ ጤንነቱ ጠንካራ ይሆናል። ከሰው ጋር ቁጭ ብዬ ለማውራት አካላዊ ጤንነቴ ላይ ችግር ካለ ነው አብረን ቁጭ ብለን ስናወራ ራሱ ብዙ የሚቆረቆረኝ ነገር ይፈጠራል ማለት ነው። እና እሱን እንዳላስብ መጀመሪያም ራስ ላይ መስራት ያስፈልጋል። ሁሌ እንደ ምሳሌ የማስቀምጠው ሁሉም እጅ ላይ ስላለ ስልካችን ባትሪዋ ከማለቋ በፊት ማለት ነው ወስደን ቻርጅ የምናደርጋት። ስልካችን እንዳይጎዳ screen protector እናደርግለታለን፣ cover እናደርግለታለን። ለስልኩ ብለን ለእኛ ምን እናደርጋለን? ስልካችንን በማይሆን charger charge አድርግ እንለዋለን። ስለዚህ ለእኛም ሰውነት የማይስማማ ምግብ ለምን እንሰጠዋለን? ለሰውነታችን የማይስማማ መጠጥ ለምን እንሰጠዋለን? ስለዚህ ሰውነታችን በህመም እንዳይጎዳ የምንፈልግ ከሆነ ስልካችን ከግጭት እንዳይጎዳ ብለን እንደ screen protector ያደርግለት። ስለዚህ ሰውነታችንን ከህመም እንዳይጎዳ እንቅስቃሴ ይፈልጋል ማለት ነው፣ መጠበቅ ይፈልጋል። ከተጎዳ በኋላ ስልካችን screen ኑ ቢሰበር ወስደን እናስጠግነዋለን። ስንታመም ሄደን እንታከማለን። ግን screen protector መጀመሪያ ያደረግነው screen ኑ ከመሰበሩ በፊት ያለውን ነገር ለመቆጣጠር ከሆነ እኛም ከመታመማችን በፊት ሆስፒታል ከመሄዳችን በፊት እኛ ደግሞ ማድረግ የሚጠበቅብን ነገር አለ ማለት ነው።
እንቅስቃሴ ማድረግ፣ የምንጠቀመውን፣ የምንበላው፣ የምንጠጣውን መጠንቀቅ፣ ቋሚ የሆነ ራስን የመፈተሽ ስራ ያስፈልገናል ማለት ነው። እና አንዳንዴ በእጃችን ባሉት ነገሮች ብናየው ብዙውን ነገር ማስተካከል እንችላለን ብዬ አስባለሁ።
Success እና positive thinking በአብዛኛው አብሮ ይነሳሉ። እሱም ጋር ተያይዞ there's this logic of the power of positive thinking የምንለው፣ ይህንን አንተ እንዴት ታስረዳዋለህ?
The Secret የሚባል አንድ ቪዲዮ እና መጽሐፍ አንድ ወቅት ላይ ከተማውን በደንብ ተቆጣጥሮት ነበር ብዬ አስባለሁ። እና እዛ ላይ የሚነሳ አንድ ሀሳብ አለ፣ law of attraction። ይሄ መጽሐፍም ላይ ከመጻፉ በፊት በባህላችንም ውስጥ ያለ ነገር ነው። አታሟርት ብለን አናውቅም እንዴ? እንላለን እኮ። ማሟረት ማለት የሆነ ነገር ይፈጠራል እያልን መጥፎውን ነገር ባሰብነው ቁጥር እሱን ነገር ስቦ ያመጣዋል ነው። ሟርት ማለት ይሄ ነው። ምንም ሌላ ነገር የለውም አይደለም። እንግዲህ law of attraction ተብሎ መጽሐፍ ላይ ተጽፎ ተጠርዞ በፊልም ስለመጣ ይሄማ በጣም ትክክል ነው ስላልነው እንጂ ባህላችን ውስጥ አለ። ቅድም ካልነውም ጋር አሁን ይመጣል ማለት ነው። እና positive thinking ይሄ ነው። አእምሯችንን ምንድን ነው የምንመግበው? የምንመግበው ነገር መጥፎ በሆነ ቁጥር በመጥፎ ነው ነገሮችን እየቃኘው የሚሄደው ማለት ነው። ለምሳሌ ውዳሴ እንዲህ አይነት ሰው ነው፣ ሊያጠቃኝ ነው የተነሳው፣ የሚጠይቀኝ ነገር የኔን ክፍተት ሊያወጣ ነው የሚያስበው ብዬ እያሰብኩ ከሆነ የምመልስልህ ምላሼ ውስጥ የኔን ጥሩነት ሳይሆን ሊያወጣ የሚችለው፣ የኔን አቅም ሳይሆን ሊያወጣ የሚችለው፣ አንተን ማሸነፍ የምችልበትን መንገድ ብቻ ነው እያሰብኩ የምሄደው ማለት ነው። ይሄ ከ negative thinking ወይም አሉታዊ አስተሳሰብ ከምንለው ጋር። ቀናኢ አስተሳሰብ ባሰብኩኝ ቁጥር ግን የተሻለ ነገር እያሰብኩ እሄዳለሁ ማለት ነው። መንገዴንም እያስተካከሉ ይሄዳል እና ህይወታችንን በተቻለ መጠን በሁለት ነገር ብናስብ፣ አሁን ለምሳሌ አንድን ነገር ብናስብ ወይ ይሆናል ወይ አይሆንም አይደለም። ስለዚህ መጀመሪያ ሁለቱም እኩል እኩል እድል ነው ያላቸው የመሆንም ያለመሆንም አይደለም። ስለዚህ አይሆንምን ይዤ ለምን በግማሹ እድሌን አጠፋለሁ? ይሆናልን ይዤ መቆየት አልችልም። ምርጫ እኮ ስለሆነ ነው አይደለም። ስለዚህ ቀናይም አስተሳሰብ ማሰብ ወይም አሉታዊም ማሰብ ይዞ መንቀሳቀስ የምርጫ ጉዳይ ነው። ለእኔ ጥሩን አስቦ ባይሞላ ባይሳካ ይሻለኛል። በተቻለ መጠን ግን ምን ይፈጠራሉ ብለን የምናስባቸው ነገሮች እዛ ላይ ድረስ ቆልለን አለማስቀመጥ፣ በመጣው ነገር ሁሉ ቱክ ብለን ተንተክትከን አለመናደድ፣ በሄደውም በተስተካከለውም ደግሞ ፏ ብለን መጨፈር ጋር መሆን የለበትም። ይሄ stoicism የሚሉት አለ። Whatever will be will be፣ ወይ ይሆናል፣ ከሆነም ጥሩ ነው፣ ካልሆነም ችግር የለውም አይደል? ስለዚህ አንደነግጥም። ለሁሉ ነገር ክው ለሁሉ ነገር እፍ ማለት አያስፈልግም። እንደውም ሰሞኑን አንድ የወጣች እንደ አዲስ የወጣች ሙዚቃ አለች። የድሮ የተፈራ ካሳ ሙዚቃ አሁን ልጁ ግርማ ተፈራ የዘፈነው፣ እንደውም በሙሉ ባንድ አርጎ የዘፈነው ፍቅር በመጠኑ ብሎ ያስቀምጣልና እፍ ክንፍ ማለት በኋላ ላይ ትንሿን ነገር ተአምር አድርጎ ያስቀምጣታል። እና በመጠን ሁሉ ነገር ህይወትም ላይ ሁሉንም ነገር በመጠኑ ስናደርገው ይሄ አሉታዊ ማሰብ ማለት አይደለም። ለሁሉ ነገር ግን ቦታ፣ ሰዓት፣ መጠን ካረግንለት መስተካከል ይችላል። ይሄ ጥግና ጥግ አለመውሰድ፣ እዛ ጥግ ወስደን እርር ማለት፣ እዚህ ጥግ ወስደን እልል ማለት ጋር ከሆነ ስንጎዳም በዛው ልክ።
እሺ፣ ያው ብዙ ሰው habit ን ወይም ልማድን ለማዳበር ይሞክራል ወይም habit create ለማድረግ ይሞክራል። ይሄ ነገር ግን ቀላል አይደለም። የመጀመሪያዎቹ first few days ቀላል ሊሆን ይችላል ለማድረግ። ከዛ ግን ያንን ነገር consistently ማድረግ አስቸጋሪ እየሆነ ነው የሚመጣው። ስለ ልማድ ማዳበር ምን አይነት ምክሮች ሊኖሩ ይችላሉ? አንተ?
እኔ ስለ ልማድ ሲወራ አንድ ነገር ነው ሁሌ የምመክረው፣ ዛሬን ማድረግን አስብ።
ነገም ሲመጣ ዛሬ ነው። ስለዚህ ሁሌ ለምን ያህል ጊዜ እንደምናደርገው ስለምናስብ ነው የሚታክተን። በቃ ነገ አደርገዋለሁ አይደለ? ስለዚህ ሲመጣ ዛሬ ማድረግ፣ ስፖርት መስራት አይደል? በቃ ዛሬ ልስራ፣ ነገም ሲመጣ ዛሬ መስራት። 6 ወር ነው የጂም የከፈልኩትና 6 ወር በቃ የሚቀጥለው ሳምንት መስራት፣ ምን ያህል ጊዜ እንደምሰራ ነው የማስበው። ወይም አንዳንድ ሰዎች ከጤናቸው ጋር ራሳቸውን ለመጠበቅ ብለው ወይ የምግብ አማካሪዎችን አማክረው ወይም nutritionist አማክረው diet የሚያደርጉ ይኖራሉ። የ3 ሳምንት፣ የ2 ሳምንት፣ የአንድ ወር፣ የ6 ወር ፕሮግራም ይሰጣቸዋል እና የሚያስቡት ለምን ያህል ጊዜ እንደሚያደርጉት ዛሬን ማድረግ። ልማድ ዛሬ ነው፣ ነገ አይደለም። ልማድ ዛሬ ነው። ዛሬ እናደርገው፣ ነገም ሲመጣ ዛሬ እናደርገው። ከትንሽ ጊዜ በኋላ ሳናቀው ልማዳችን ነው። ዛሬ ተነስተህ ቤት ስትሄድ በዚህ ጋር ታጠፌ፣ በዚህ ጋር ወጥቼ፣ በዚህ ጋር ወደ ላይ ወጥቼ አትልም እኮ። የመጀመሪያዎቹ ጊዜያት ነው። እዛ አዲስ ቤት ስትገባ መታጠፊያውን የምታጠነው፣ መንገዱን የምታጠነው አይደለ እንጂ ሰካራም ቤት አይረሳም ሲባል ሰካራም መጠጥ ጋር ስለመጣ አይደለም። እዚህ አእምሮ ውስጥ የመዘገብነው ነገር ነው። Consciously የምናደርገው፣ አውቀን የምናደርገው ነገር ከዛ ወደ subconscious part ይገባል። አእምሯችን ወደ motor skill ቀይሮት ማለት ነው። አሁን በቀኝ እጅህና በግራ እጅህ ስትጽፍ አንድ አይነት አይደለም። ሁሌ የምጽፍበት እጅህ ስትጽፍ ቅልጥፍጥፍ ብለህ ሌላ ነገር እያሰብክ እያወራህ ልትጽፈው ትችላለህ። በማትጽፍበት እጅህ ግን መጻፍ ስትጀምር መጠንቀቅ ትጀምራለህ አይደለ? ስለዚህ ያቺ ልምምድ ግን ለምሳሌ በየቀኑ በማትጽፍበት እጅህ ግማሽ አንቀጽ እየጻፍክ የምትተኛ ቢሆን ከሆነ ጊዜ በኋላ ሁለቱም እጆች እኩል የመሆን እድላቸው ሰፊ ይሆናል። ልማድ እንደ ትላንት አይደለም፣ እንደ ነገ አይደለም። ልማድ እንደ ዛሬ።
ሶስት በአብዛኛው የምታያቸው ችግሮች በአሁኑ generation ላይ፣ ምናልባት millennial የምንለውንም ልናጠቃልል እንችላለን፣ Gen Z ንም ማንሳት እንችላለን። አንተ personal development በምትሰጥበት ጊዜ ያያቸው ነገሮች ምን ምን ናቸው?
ይህ በጣም ከባድ ጥያቄ ነው። የመጀመሪያው ጊዜ አለኝ ብለን ማሰብ፣ ነገ ያደርገዋለሁ። ሁለተኛው ለሁሉ ነገር አቋራጭ አለው ብሎ ማሰብ። አንዳንድ ነገሮች ጊዜ ይፈልጋሉ። አንዳንድ ነገሮች በጊዜ ነው ብስለቱ የሚመጣው። እሺ ነገር ቢፈጠር አንድን ልጅ ለመውለድ የ9 ወር እርግዝና ያስፈልጋል። ስላጣደፍኩት በ3 ወር ልጁን ላመጣው አልችልም። ስለዚህ ስርዓትን ማወቅ፣ system ን መልመድ ያስፈልጋል። ለሁሉ ነገር አቋራጭ አያስፈልግም። ሶስተኛው ሁሉ ነገር ጉግል አድርገን ምን
እሱ ከባዱ ይመስለኛል።
አንዳንድ ጊዜ ጓደኞቻችንን ማየት የሚጠይቀን ሊኖር ይችላል። ከወላጆቻችን ጋር ቁጭ ብለን መጠየቅ ሊኖር ይችላል። እና ሁሉ ነገር ጉግል ላይ የሚገኝ አይደለም። እዛው ጋር እንደው ከቴክኖሎጂ ጋር ካያያዝነው ሁሉ ነገርስ ለሰው መጋራት አለበት ብለን መጠየቅ ያስፈልጋል። ማህበራዊ ድረገጾች ምኖችንም ስናስብ share ከማድረጌ፣ ከማጋራቴ፣ አስተያየት ከመስጠቴ በፊት ቦታው ነው ወይ ብሎ መወሰን እና አንዳንድ ጊዜ እንዳመጣልን የምናደርገው ነገር አለና እሷ ዋጋ ታስከፍላለች። ጥፋትን ብዬ የማስበው ይሆናል። ግን በጥቅሉ ደግሞ እንደ ትውልድ ሌላውም ትውልድ በራሱ አጥር ውስጥ ሆኖ ስለሚያይ ይመስለኛል ያልተረዳነው ትውልድ ነው ብዬ አስባለሁ። በእኛ ዘመን እኛን ያሳስበን ያስቸግረን የነበረ ነገር ይሄኛውን ትውልድ የሚያሳስበው የሚያስቸግረው ነገር አይደለም። ስለዚህ እኛን ስላላሳስበን እነሱን አያሳስብም ማለት አይደለም። እነሱን ስላላስቸገራቸው እኛን ያስቸገረን ነገር ቀላል ነው ማለት አይደለም። ስለዚህ ሁሉንም ነገር በዛ ሰው ቦታ ላይ ተገኝቶ መረዳት ስለሚያስፈልግ እንዴት አይረዱም ከማለት ይልቅ ለማስረዳት መሞከር በጣም አስፈላጊ ነው። ወላጆቻችንንም እንዴት አይገባቸውም ከምንል እንዲገባቸው ለማድረግ ምን አድርገናል ብሎ ማሰብን በትውልዱም ላይ ያስፈልጋል ብዬ አስባለሁ።
እሺ፣ ወደ መጨረሻዎቹ ጥያቄ እየገባው ነው። በዚህ ህይወት ውስጥ እንግዲህ ከትምህርት ቤት ከ high school ጊዜ ጀምሮ በተለያዩ የትምህርት ተቋሞች ውስጥ ተምረህ ተመርቀህ ከዛ ደግሞ personal development train እያረግ የተለያዩ ሰዎችን guide እያረግ ብዙ challenge ኦች ይገጥመዋል ብዬ አስባለሁ። ምናልባት ለአንተ ተለይቶ mention የምታደርገው የምታነሳው challenge ካለ እሱን ብታካፍልና እንዴት እንዳለፍከውን ብታስረዳ። ከዚህም ውጭ ደግሞ personal development ለሰዎች ብታስተምርም አንተ በግል ህይወት ውስጥ የሚያጋጥሙ ችግሮች ይኖራሉ ብዬ አስባለሁና ምናልባት ምታነሳለንና እንዴት ልታልፈው እንደቻልክ ልታስረዳን ከቻልክ ደስ ይለኛል።
በጣም ከባዱ ነገር ብዬ የማስበው በጣም ህይወቴንም I think ነው መፍትሄ አግኝቼለታለሁ ብሎ ማሰብ ሳይሆን እለት ተዕለት ትግሌ ብዬ የማስበው የምለውን ነገር ሆኖ መገኘት። በተለይ እነኚህ ቅድም ሰዋዊ ክህሎቶችን በምናስተምርበት ደረጃ እንዲኖሩ የሚገባቸዋል አይደለ? ሰው ልጅ እንዲህ ነው የመደረግ አለበት የምንላቸውን ነገሮች እለት ተዕለት መጠየቅ ያስፈልጋል። እና እለት ተዕለት የማናረጋቸው ከሆነ መንሸራተት ይመጣል። አንዳንድ ጊዜ ጥጋብ ይመጣል፣ መንሸራተት ይመጣል። ያሉንን ነገሮች የትም አይሄዱም ብለን ማሰብ እንጀምራለን። ዋጋ መስጠት ያለብንን ነገሮች ዋጋ ሳንሰጣቸው እንቆይና ካለፉ በኋላ ይቆጩናል። እና ለእኔ ትልቁ የዕለት ተዕለት ግብግቤ የምለውን አይነት ሰው መሆን፣ አልፌዋለሁ ብዬ አላስብም። ዛሬም እየታገልኩ ነው። ግን ዛሬ ስታገል ቢያንስ ከትላንትናው በተሻለ መልኩ ለመታገል ነው። ትላንትና ከነበሩኝ ብዙዎቹን አሸንፌ ዛሬ ላይ ልመጣ እችላለሁ። ግን አልጨረስኳቸውም። ደግሞ ነገም ይቀጥላሉ። መደላድል ውስጥ አለመግባት። አንድ ጊዜ መደላድል ውስጥ እንገባለን። አንድ ምሳሌ ብነግርህ፣ አንዳንድ ጊዜ ያለን የተሰጠን ያንሰናል ብለን እናስባለን። በቃ እንዲህ እኔ እኮ እንዴት ምናምን እንላለን። መመኘት ጥሩ ነው መጥፎ ነው እያልኩ አይደለም፣ ግን መጀመሪያ ያለንን ማመስገን በጣም አስፈላጊ ነገር ስለሆነ ነው። እና አንድ ወቅት ብቻዬን የምኖርበት ጊዜ በቃ በጣም ምስጋና ውስጥ ያጣሁ እና የዛን ቀን ማታ ልብስ ቀይሬ መንገድ ሄጄ እና ፒያሳ ኤንሪኮ አካባቢ በረንዳ ያደርኩ። በህይወቴ ብርድ የሰው ልጅ እንደዛ መተላለፊያ ያደርገዋል ብዬ አስቤ አላውቅም። እንግዲህ እንደምታየኝ ቀጠን ያልኩ ነኝና ንፋሱ ገብቶ ሲወጣ ሁሉ ይሰማኛል በሰውነቴ ውስጥ። መሬት እንደዛ እንደሚቆረቁርና እንደሚቀሰቅስ ማወቅ መረዳት አልችልም ነበረ። የዛን ቀን ነው የገባኝ። እሱን አዳር ካደርኩ በኋላ ግን ቤቴ ስገባ አልጋዬን ስሜዋለሁ። የእውነቴን ነው የምልህ፣ አልጋዬን ስሜዋለሁ። እና አንዳንድ ጊዜ ኑሮን ዋጋ ያልሰጠነው ቦታ ያልሰጠነው ነገር አለ። የግድ እስኪጎድል መጠበቅ የለብንም፣ እስኪጠፋ መጠበቅ የለብንም። እና አንዳንድ ጊዜ መለስ ብለን የምናያቸው ነገሮች ያስፈልጉናል። እና ትላንትናን አለመርሳት። ብዙዎቻችን የዛሬ መደላደል ውስጥ ስንገባ የትላንት ችግርን እንዳልተፈጠረ እንረሳዋለን። ግን ያ የትላንት ችግራችን የዛሬ እውነታው የሆነ በጣም ብዙ ሰው አለ። እና ምስጋና ከውስጣችን መጉደል የለበትም። እንደ ሰውም ተንሸራተናል ብዬ የማስበው ምስጋና ያጣን ጊዜ የሰው ልጅ የሚያመሰግነው ነገር ማጣት የለበትም። ሊያጣም አይችልም። እሱን መረዳት ብዙ ሩቅ መሄድ አይጠበቅብንም። አፍንጫና አፋችንን እስቲ ለአንድ ደቂቃ እንዝጋ። ከዛ መተንፈስ ምን ያህል ዋጋ እንዳለው እንረዳለን አይደለም? ስለዚህ ጠዋት ስንነሳ መተንፈስን አመስግነን ማቅበል። ስብሐትን በጣም ነው የምወደውና ስብሐት አንድ interview አለችው እና እሷ ላይ እስቲ ጠዋት ስትነሱ ተመስገን በሉ፣ እናንተ ስትነቁ ያልነቃ ብዙ ሰው አለ። ካልጋችሁ ስትወርዱ ተመስገን በሉ። እናንተ ካልጋ ስትወርዱ ካልጋ መውረድ ያልቻለ አለ። ጫማ ጠፍቷችሁ ስትተራመሱ ተመስገን በሉ። እናንተ እኮ እግር ኖሯችሁ ነው ጫማ ፍለጋ ሄዳችሁ፣ እሱም የሌለው እና በጣም ብዙ አለ። እና እኔ የህይወት ትልቁ ግብግቤ ምስጋና የማጣበት ነገር እንዳይኖር ሁሌም ከራስ ጋር ግብግብ ያስፈልጋል። ከትላንት ዛሬ ተሽሎ መገኘት፣ ቅድም እንዳልኩት ፍጹም ስለመሆን ሳይሆን በተቻለ መጠን ከትላንት ዛሬ ተሽለናል። በእውቀት፣ በሰውነት፣ በመንፈሳዊነት፣ በቤተሰብ ውስጥ ባለን ሚና፣ በወዳጆቻችን ከትላንት ተሽለናል። ስህተትም ካለ እሱንም አርቆ ዛሬ ለመገኘት እና የዕለት ተዕለት ግብግብ ነው ማለት ነው።
ምን motivate ያደርግሃል?
በጣም motivate ከሚያደርጉኝ ወይም ከሚያነሳሱኝ ከሚያነቁኝ ነገሮች መካከል እኔ የለኝም ብዬ የማስበውን ኖሮኛል ብሎ አስቦ በጣም ብዙ የተራመደ ሰው ሳይ በጣም ያነቃኛል። እኔ ቦታ ያልሰጠሁት ነገር ለአንድ ሰው ትከሻ አድርጌ የሰጠሁት ነገር ሰው ጋር ሄዶ ለውጥ ሲያመጣ ሳይ በጣም ተስፋ ይሰጠኛል። የማስተማር ህይወትም አንደኛው ይሄ ይመስለኛል። ሰው ማስተማር ውስጥ ከገባ በኋላ መውጣት የማይችልበት ይሄ የህይወት ዑደት ይመስለኛል። ከኛ የተሻሉ ልጆች ማየታችን፣ እኛ የሆነ ቦታ ላይ ህይወታቸው ውስጥ አሻራ ያሳረፍንባቸው ሰዎች ተለውጠው አድገው የሆነ ቦታ ደርሰው ማየት፣ እነሱ ስኬታማነት ውስጥ የኔም ትንጧ አሻራ አለች ብሎ ማሰብ ትልቁን የመንፈስ ጥንካሬና መበረታታት ያመጣልና ለእኔ ብዙውን የማገኘው በልጆቼ። ረጅም ዓመት አስተምሬያለሁ። ብዙ ተማሪዎች አስተምሬያለሁ። ብዙ ቦታ ደርሰዋል። በጣም ከምኮራበት ነገር ደግሞ አብዛኞቹ ሁሉም ማለት በሚያስችል ደረጃ ከኔ የተሻለ ደረጃ ላይ ነው ያሉት። ከዚህ የተሻለ የሚያስደስት ነገር የለም። እና አንድ ወዳጄ ምን ይላል? እንደ አስተማሪ እኛን የመሰሉ ልጆች ከፈጠርን የወደቅነው የዛን ጊዜ ላይ። እንደ አስተማሪ ከኛ የተሻሉ ልጆች መፍጠር ከቻልን ነው ትልቁ ደስታችንና ስኬታችንን። ለእኔም በጣም ከኔ የተሻሉ ልጆች ሳይ በጣም ነው የምደሰተው። መነቃቃቴም እዛ ውስጥ ነው ማለት።
ብዙዎች በዚች ዓለም ላይ especially በእኛ generation ወጣቱ የጠፋ ሊመስላቸው ይችላል እና ብዙዎች ከመንገዳቸውም እንደወጡ ሊናገሩ ይችላሉ። አንተ ካለ experience እና የ personal development training አጠር አድርገህ ሊጠቅማቸው ይችላል ብለህ የምታስበው ነገር ካለ በምሳሌም ሊሆን ይችላል፣ maybe storytelling ም ልትጠቀም ትችላለህ። አላውቅም፣ ብቻ አንተ prefer በምታደርገው መንገድ መንገዱ ለጠፋበት ሰው አንድ መልእክት ብታስተላልፍ።
እኛ ጋር የተፈጠረው ተአምር መዓት የሚመስለን ተራራ የሚመስለን ነገር ሌላ ሰው አልፎታል። ግራ ቀኝ ማውራት ያ ነገር ሸክም የሚሆንበት ብቻችንን ስለያዝነው።
ምናልባት ከጎን ካለ ሰው ጋር ብናወራው ብዙ ሸክም ይቀላል። ምናልባት የሌሎችን መስማት ብንጀምር ብዙ ነገር መቀየር እንችላለን። የራሳችንን ለመቀየር የምንተጋውን ያህል የአንድ ሰው ህይወት መቀየር ብንጀምር እዛ ሰው ህይወት መቀየር ውስጥ የኔ ህይወት ይቀየራል። እና ህይወታችን መንገድ ጠፍቶናል ብለን የምናስበው ከመስጠት ስለራቅን፣ ለኔ የሚለው አመለካከታችን በጣም እየጠነከረ ስለመጣ፣ ግለኝተኝነት በጣም እያጠቃን ስለመጣ ነው ብዬ አስባለሁ። መስጠት ውስጥ እንሂድ። መስጠት ጊዜ ሊሆን ይችላል። መስጠት ልብን ሊሆን ይችላል። መስጠት ጆሮን ሊሆን ይችላል። በጣም ብዙ ሰዎች ጆሮ ብንሰጣቸው መስመራቸው ይስተካከላል። የእኛም የሚስተካከለው እዛ ውስጥ ነው። ሁሌ የምጠቅሳት የማህተመ ጋንዲ ንግግር አለች። ዓለም ላይ ማየት የምትፈልገውን ለውጥ መጀመሪያ ራስ ውስጥ ፈልገው። ጥሩ ጓደኛ የማይፈልግ ሰው አለ? መልካም ወዳጅ የማይፈልግ ሰው አለ? እኛ ነን። ልክ እኛ ስንሆን አካባቢው ይቀየራል። ስለዚህ መንገድ ሲጠፋ እስቲ መጀመሪያ እኛ የሌሎች መንገድ ውስጥ ጥሩ ሆነን የኛ ይስተካከል።
ሶስት መጽሐፎች በመጨረሻ።
ሶስት መጽሐፍ በተለያየ መንፈስና እይታ ውስጥ ያሉ መጽሐፎች። የመጀመሪያው ቅድም የጠቀስኩልህ የዌይን ዳየር የሚባል ሰው፣ እሱ የጻፈው መጽሐፍ አለ፣ The Shift የሚል፣ The Shift from Ambition to Meaning፣ ከመፈለግ ትርጉም ወዳለው ህይወት መኖር አይነት ነው ሀሳቡና ፊልምም አለው፣ ዩቲዩብም ላይ እንደው ሰው ፈልጎ ሊያገኘው ይችላል። እና The Shift from Ambition to Meaning በጣም ብዙ እኔን የጠቀመኝ ብዬ የማስብ ነው። አሁን የህይወቴ ከሰዓት ላይ ነው የምኖረው ብዬ ስለማስብ ከሰዓቴ ከጠዋቴ የተሻለ መሆን ስላለበት፣ ከሰዓቴ ከጠዋቴ ብዙ መስጠት ያለው እንዲኖር ስለምፈልግ በጣም ጠቅሞኛል ብዬ አስባለሁ። እናም ብዙ ሰው ይረዳዋል ብዬ አስባለሁ። ሁለተኛው ሚች አልቦም የጻፈው መጽሐፍ ሞሪ፣ በእውነተኛ ታሪክ ላይ የተመሰረተ መጽሐፍ ነው። አስተማሪ ከአስተማሪው ጋር በየማክሰኞ እየተገናኘ የነበረውን ጨዋታ በመጽሐፍ ከትቦ ያመጣው ነው። በጣም ትልቅ ትልቅ የህይወትን principle የፈተሸበት ያየበት ነገር ነውና ለምን ቦታ መስጠት እንዳለብን፣ ለምን ዋጋ መስጠት እንዳለብን በተለያየ መልኩ የሚናገር መጽሐፍ ነው። እሱ ሰው ቢያገኘው ቢያነበው ብዬ አስባለሁ። ሶስተኛው ቢዝነስም ለሚያስብ ሊሆን ይችላል። በስራም ዓለም ላይ ላለ ሰው ሊሆን ይችላል። ወደ ስራ ዓለም ላይ ለሚመጣ ሰው ሊሆን ይችላል። በትምህርት ላይ ላለ ሰው ሊሆን ይችላል። የሳይመን ሲኔክ Start with Why። ሁላችንም ምን እንደምናደርግ እናውቀዋለን። ለምን እንደምናደርግ ነው ቁጭ ብለን ራሳችንን የማንጠይቀው። ለምንን ከተረዳን እንዴት እንደምናደርገው ይቀለናል። ምክንያቱም ምን እንደምናደርግ ቀጣይ ስለሚሆን። አሁን ብዙ ጊዜ የምንጀምረው ምን እንደምናደርግ፣ ምንም እንደምናደርግ ነው፣ ለምን እንዴት እንደምናደርገውን የሚወስንልን። ስለዚህ ለምንን ሁሌ የመጠየቅና የመሻት ውስጥ እንድንገባ። ስለዚህ እነኚህ ሶስት መጽሐፎች ለእኔ ብዙ ጥያቄዎቼን መልሰውልኛል። ብዙ እንድጠይቅ አድርገውኛል። ተጨማሪ ጥያቄዎችንም እንዳነሳ አድርገውኛልና እነኚህ መጽሐፎች ሰዎች ቢያነቧቸው ይጠቅማሉ ብዬ
So እነዚህን interview ዎች በምናደርግበት ጊዜ ወደ ማገባደጃው ላይ የምንጠይቀው አንድ ጥያቄ አለን። አንድ ሰው እዚህ interview ሲመጣ እጠየቃለሁ ብሎ የሚያስበው ጥያቄ ይኖራል። ከዛ ሳይጠየቅ ይቀራል አንዳንዴና ይህን አስበህ የመጣውና ያልጠየቅን ጥያቄ ካለ እሱን ከነመልሱ ብትነግረን።
እኔ እውነት ስመጣ በቃ ስለ marketing እጠየቃለሁ ብዬ ነው የመጣሁት።
Therapy ሆነ mostly።
አሁን one on one therapy room ውስጥ ገብቼ ከራሴ ጋር አውርቼ እንደወጣሁ ነው የማስበው።
አዎ፣ ለእኔም therapy ነው የሆነው። Mostly ብዙ ነገሮችን መልሼ እንዳይ ነው ያደረገኝ። በጣም እናመሰግናለን ጊዜህን መስዋዕት አድርገህ እዚህ መተህ interview ስለፈቀድክልን።
እኔም በጣም አመሰግናለሁ። እናንተም እንደው የሚያወራው ነገር ትንሽ እንደው ይጠቅማል ብላችሁ ስላሰባችሁ፣ በጣም ብዙ በእውቀት ተሞክሮ በትምህርት ከኔ የላቁ የተሻሉ ሰዎች አሉ። ከነሱ ባልተናነሰ ደግሞ እንደዚህ ጊዜ ሰጥታችሁ ስላዋራችሁኝ እኔም ደስ ብሎኛል። አመሰግናለሁ።